ሰላም፣ እንዴት ናችሁ? ውድ የአቢሲኒያ ዶክተርስ ቤተሰቦች፣ እንኳን ወደ አቢሲኒያ ዶክተርስ ዩቲዩብ ቻናል መጣችሁ። ጤና ላይ ያላችሁን መረጃና እውቀት ለማሳደግ ይህንን ቻናል like እና subscribe ማድረግ አይርሱ። እኔ ሊዲያ ደጀን እባላለሁ። ዛሬ ከኔ ጋር የምናየው የህፃናት የክትባት አይነቶችና ከዚሁ ጋር የተያያዙ ችግሮችና መፍትሄዎቻቸውን ይሆናል። እንግዲህ ህፃናት ከተወለዱ ጀምሮ 5 ዓመት እስኪሞላቸው ድረስ የተለያዩ አይነት ክትባቶችን በተለያየ አይነት ጊዜ ይወስዳሉ። እነዚህ ክትባቶች ህጻናትን ከተለያየ አይነት በሽታ የሚከላከሉና ጤናማ የሆነ አስተዳደግ እንዲኖራቸው የሚያደርጉ ክትባቶች ናቸው። እንግዲህ ህጻናት ልክ እንደተወለዱ ሁለት አይነት ክትባቶችን ይወስዳሉ። ይሄኛውም BCG እና OPV የሚባሉ ክትባቶች ሲሆኑ BCG የምንለው ክትባት ከሳምባ በሽታ የሚከላከልልን ክትባት ሲሆን በመርፌ መልክ የሚወስዱት ይሆናል ማለት ነው። OPVO የምንለው ደግሞ ከፖሊዮ በሽታ የሚከላከልልን ክትባት ሲሆን ይህንንም በጠብታ መልክ የሚወስዱት ክትባት ይሆናል ማለት ነው። ከዚህም በመቀጠል በተወለዱ በስድስተኛ ሳምንታቸው አሁንም የተለያዩ አይነት ክትባቶችን ይወስዳሉ። ከእነዚህም ውስጥ የመጀመሪያው OPV 1 የምንለው ወይንም ደግሞ የፖሊዮን በሽታ የሚከላከልልን ክትባት አሁንም በጠብታ መልክ ይወስዳሉ። ሌላው Penta 1 የምንለው ወይንም ደግሞ ጸረ አምስት ብለን የምንጠራው የክትባት አይነት ሲሆን ይህንንም በመርፌ መልክ ይወስዳሉ። እንግዲህ ይህ ክትባት ከአምስት በሽታዎች የሚከላከልልን ክትባት ነው። እነዚህም diphtheria የምንለው ወይንም ደግሞ ዘጊያናዳ የምንለውን በሽታ፣ pertussis ወይንም ደግሞ ትክትክ የምንለውን በሽታ፣ tetanus ወይንም የመንጋጋ ቆልፍ፣ የኢንፍሉዌንዛ በሽታና የጉበት በሽታን አንድ ላይ የሚከላከልልን ክትባት ነው ማለት ነው። ሌላኛው ደግሞ PCV 1 የምንለው ወይንም ደግሞ የሳምባ ምችን የሚከላከልልን ክትባት ሲሆን ይህም በመርፌ መልክ የሚወስዱት ክትባት ይሆናል ማለት ነው። ሌላ ክትባት ደግሞ Rota 1 የምንለው ወይንም ደግሞ የተቅማጥ በሽታን የሚከላከልልን ክትባት ሲሆን ይህንንም በጠብታ መልክ የሚወስዱት ክትባት ይሆናል ማለት ነው። ከዚህም በኋላ በተወለዱ በ10ኛ ሳምንታቸው አሁንም የተለያዩ አይነት ክትባቶችን ይወስዳሉ። የመጀመሪያው OPV 2 የምንለው ወይንም ደግሞ የፖሊዮን በሽታ የሚከላከልልን ክትባት አሁንም በድጋሚ በጠብታ መልክ ይወስዳሉ። ሌላው Penta 2 የምንለው ወይንም ደግሞ ጸረ አምስት ያላቸውን ክትባቶች እዚህ ጋር ለሁለተኛ ጊዜ በመርፌ መልክ ይወስዳሉ። ሌላኛው PCV 2 የምንለው ወይም ደግሞ የሳምባ ምችን የሚከላከልልን ክትባት አሁንም ለሁለተኛ ጊዜ በመርፌ መልክ ይወስዳሉ። ሌላው ደግሞ Rota 2 የምንለው ወይንም ደግሞ የተቅማጥ በሽታ የሚከላከልልን ክትባት በጠብታ መልክ ለሁለተኛ ጊዜ ይወስዳሉ ማለት ነው። ከዚህም በመቀጠል በ14ተኛ ሳምንታቸው አሁንም ልክ እንደዚሁ የተለያዩ አይነት ክትባቶችን ይወስዳሉ። እነዚህም OPV 3 የምንለው ወይንም ደግሞ የፖሊዮ ቫይረስን የሚከላከልልን ክትባት አሁንም ለሶስተኛ ጊዜ በጠብታ መልክ ይወስዳሉ። ሌላው Penta 3 የምንለው ወይንም ደግሞ ጸረ አምስት የምንለውን ክትባት አሁንም በመርፌ መልክ ለሶስተኛ ጊዜ ይወስዳሉ ማለት ነው። ሌላው PCV 3 የምንለው ወይንም ደግሞ የሳምባ ምችን የሚከላከልልን ክትባት አሁንም በመርፌ መልክ ይወስዳሉ። እዚህ ጋር አዲስ የሚጨመረው ክትባት IPV የምንለው ወይም ደግሞ የፖሊዮን በሽታ የሚከላከልልን ክትባት በመርፌ መልክ በድጋሚ ይወስዳሉ ማለት ነው። ከዚህም በኋላ ህጻናት 6 ወር ሲሞላቸው የቪታሚን ኤ supplement ን በጠብታ መልክ መውሰድ ይጀምራሉ ማለት ነው። ከዚህም በኋላ ከ6 ወር ጀምሮ 5 ዓመት እስኪሞላቸው ድረስ በየ6 ወር interval የቪታሚን ኤ supplement ን በጠብታ መልክ ይወስዳሉ ማለት ነው። ከዚህም በኋላ ህጻናት 9 ወር ሲሞላቸው measles 1 የምንለው ወይንም ደግሞ የኩፍኝ በሽታ የሚከላከልልንን ክትባት በመርፌ መልክ መውሰድ ይጀምራሉ ማለት ነው። ከዚህም በኋላ 1 ዓመት ከ3 ወር ሲሞላቸው measles 2 የምንለውን ወይንም ደግሞ የኩፍኝ በሽታ የሚከላከልልንን ክትባት አሁንም በመርፌ መልክ ይወስዳሉ ማለት ነው። ሌላው ህጻናት 2 ዓመት ሲሞላቸው deworming የምንለው ወይንም ደግሞ የጸረ ትላትል ክትባትን በመዋጥ መውሰድ ይጀምራሉ ማለት ነው። ልክ ይሄኛውንም እንደ ቪታሚን ኤ supplement ከ2 ዓመት በኋላ በየ6 ወር interval deworming ንም የሚወስዱ ይሆናል ማለት ነው። እንግዲህ እነዚህ በአጭሩ ህጻናት ከተወለዱ 5 ዓመት እስኪሞላቸው ድረስ አጠቃላይ የሚወስዷቸው ክትባቶች ናቸው ማለት ነው። ከዚሁ ክትባት ጋር የተያያዘ በማህበረሰባችን ውስጥ የተለያዩ አይነት ችግሮች ይታያሉ። ለምሳሌ ህጻናትን ሙሉ በሙሉ ክትባት አለማስጨረስ፣ ክትባት መዝለል፣ እንዲሁም ደግሞ በማህበረሰብ ውስጥ ያሉ wrong የሆኑ አስተሳሰቦች በክትባት አለማመን ወይም ደግሞ misconception ኖች አሉ። ከዚህ ጋር ተያይዞ ልጆችን ለማስከተብ ፈቃደኛ አለመሆን ይታያል ማለት ነው። እንግዲህ እነዚህ ክትባት የሚከላከሏቸው በሽታዎች በሀገራችን ውስጥ በተለይም በአፍሪካ continent ላይ top ገዳዮች የምንላቸው በሽታዎች ናቸው። ልጆች ላይ በተለይም measles የምንለው ወይም ደግሞ ኩፍኝ፣ diarrhea ወይም የተቅማጥ በሽታ ያልናቸው፣ የመንጋጋ ቆልፍ ብለን ያነሳናቸው ወይም ደግሞ pneumonia የሳምባ ምች የምንላቸው በጣም ብዙ ልጆችን የሚያጠቁ በሽታዎች እና በጣም mortality rate ኣቸው ወይም ደግሞ የመግደል አቅማቸው ሰፊ የሆኑ በሽታዎች ናቸው። ስለዚህ እነዚህን በሽታዎች በቀላሉ በክትባት መከላከል እስከተቻለ ድረስ እኛ እንደ ጤና ባለሙያ ወላጆች ልጆቻቸውን በትክክለኛ ሰዓት ሙሉ ክትባት እስከ 5 ዓመታቸው እንዲያስከትቡ እናበረታታለን። አመሰግናለሁ።